ፈኪዬ የኔ መልካም እንግዲህ ኢብሮንና አስችን አስታርቃቸዋለች ማለት ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። እንግዲህ ፈኪዬ ሰሞኑን ጠፍታ ነበረ። ያው እንግዲህ ረዱ እንዳያቸዋት ኢብሮን ቀምታት ከርታት ነበረ ማለት ነው። እና ኢብሮን ይዛ ስትሄድ ስራ ቦታ ነው ስራ ነው የምንሄደው ብላ እንግዲህ ምንም በእንትን በማትለው ይዛው ሂዳ ነበር እና በዛ ሰዓት ፈኪሃ ደግሞ እንግዲህ ራሷን ስታ ወድቃ ታማ ነበር ልቧን ማለት ነው። እና አንዳንድ ጊዜ ያው እንግዲህ ብዙዎቹም ያልተረዳችሁ አላችሁ ማለት ነው። ምክንያቱም እውነት መስሏችሁ እንኳንም የእጅሽን አገኘሽ ሶፊን ባሏን ቀምተሽ እንኳንም አንቺ ተቀማሽ እያላችሁ ነበር ማለት ነው። እና አንዳንድ ጊዜ አትፍረድ ይፈረድብሃል የሚል እንትን አለ ተረት አለ ማለት ነው። እና አንዳንድ ጊዜ ዝም ብላችሁ በማታውቁት ነገር commentator ኦች አትፍረዱ ማለት ነው። የውስጣቸውን አላህ ነው የሚያቀባቸው ማለት ነው። እውነት ፈኪያም ስራ ካለባት ስራዋ ነው የሚያወጣት ማለት ነው። እውነት የሶፊን ባል እንትን የምትቀማት ከሆነ በጣም አሳፋሪ ነው። ግን ፈኪያ ደግሞ አታረገውም ማለት ነው። ፈኪ እንግዲህ ምናልባት ለቪዲዮ እና ለመታወቅ በላይ ሊሆን ይችላል እንጂ ቪዲዮ የሰራችው እውነት ቶፊቅ ጋር ምንም አይነት ግንኙነት ኑሯት አይመስለኝም ማለት ነው። እናም ደግሞ ቪዲዮ ደግሞ ብዙዎቹ YouTuber ኦች ሁሉም YouTuber ኦች እንግዲህ አንዱ ታንዱ አንዱ famous አንዱ famous ጋር እየሄደ እየተጠጋ ነው subscribe ኡን እያሳደገ እና famous እየሆነ ያለው ማለት ነው። እና ሁሉንም የምናውቅ ነው፣ ሚዲያ ላይ ሆነን እየታዘብን ነው እና እንደዛ እየሆነ ነው። እና እንዲያው መቼም እሷ ላይ ነገር ገነነባት ማለት ነው። ሶፊና ቶፊቅ ዛሬ ላይ አይደለም የተጣሉት ማለት ነው። ዛሬ ሳይሆን አምናም ራሱ ይጣሉ ነበር ማለት ነው። እና አሁን ላይ ራሱ ሲጣሉ ብዙ ተመልካቾች ታውቃላችሁና እኛ prank ነው አላመንም ነበረ። ብዙ እስከሚሄዱ ድረስ እኛ አላመንም ነበር ማለት ነው። እኔ በራሴ አላመንኩም። ምክንያቱም በፊት አንድ ጊዜም እንደዚሁም prank አድርገውን ነበር ማለት ነው። እና ያው prank ነው ብለን ነው እንጂ ያሰብነው እውነት የእውነት እንግዲህ ተጣልተዋል መሰለንም። ምክንያቱም አንዳንድ ጊዜ YouTuber ኦች ቤታቸው ቀዝቀዝ ስልባቸው አሁን ላይ እንደምታዩት እንዴት ተለመደ ሆኗል ማለት ነው። በየቤቱ ሚስቶቻችን ጋር ተጣላን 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 እያሉ ነው ቪዲዮ እየሰሩ ያሉት እና ስለዚህ የምር አልመሰለንም ማለት ነው። እና ፈኪ ደግሞ በዛን ሰዓት እሷ በተጣላች ሰዓት ከጎኗ ነበረች። ራሱ ቤቷን ራሱ ጥላ ቤተሰቦቿ የሄደችው ለእሷ ነበረ በአማና ማለት ነው። ምክንያቱም አሁን ፈኪ ተንኮል ብትፈልግ ተንኮል ብታስባት ቤቷን ራሱ አምና ለሶፊ ጥላላት አትሄድም ነበረ ማለት ነው። ምክንያቱም ይህ በእሷን ባል መቀማት ስተፈለገች ማለት ነው። እያደር መቼም መውጣቱ አይቀርም። ምን ደበቅ ነው ቢባል ሚስጥር መውጣቱ አይቀርም እና ሊወጣ ስለሚችል እንትን ትል ነበር ማለት ነው። እንደዚህ አይነት ነገር አምና ራሱ ተንኮል ብታስባት ቤቷ ጥላት አትሄድም ነበር ማለት ነው። እና ውድ ቤተሰቦቼ ለማንኛውም እንግዲህ ጓደኛ የተባለ እንግዲህ ሶፊም ያው ታዋቂ ስለሆነች ጓደኛ የተባለ እንግዲህ ፈኪም አንደኛ ነበረች መጀመሪያ እና አሁን ላይ ግን አንዴ ቀን አይደፋባችሁ ማለት ነው። ቀን አይደፋባችሁ። አንድ ሰው እንትን ሲል እንዲያለ ሁሉም ሸሽተዋታል ማለት ነው። እና ሶፊ ደግሞ ያው እንደዚህ ቪዲዮውን አይታ ያው ባሌን ቀማችኝ ብላ አስመሳይ ምናምን እያለች ስትሳደብ ነበረ እና በጣም አስቸጋሪ ነው። በነገራችን ላይ ቶፊቅ አንድ ሰው ላይ ብቻ አይደለም ብዙ ሴቶች ጋር ነው የሚሰራው። መቼም ሚዲያ ላይ እንግዲህ ገነነባት፣ እሷ ገነነባት እንጂ ማለት ነው። ማሪና ጋር ራሱ ከፊታ ጀምሮ ይሰራል፣ ግን እንደ ፈኪ ነገር የገነነበት የለም ማለት ነው። ህዝብ ጋር እንድትጠላ ነው ያደረገቻት። እንዲያውም ለመጥፎ ያረጓት ሁሉም ጓደኞች ማለት ነው። አይ ፈኪና ሶፊ ተጣልተዋልና በቃ በዚህ መጠላት የለባቸውም ብለው በስራ ጉዳይ ነው ብሎ አስተማምኖ ማስታረቅ ነበረባቸው። ጭራሹንም ምንድን ነው የሚሉት? ሁሉም አስመሳይ አስመሳይ እያሉና ከደረሰብሽ ምናምን ምናምን ነው የሚሉት ማለት ነው። ይገርማቸዋል እኮ፣ ልክ እኮ ያዩ ይመስላሉ ማለት ነው። መርፌና ክር ሆነው ያዩቸው ነው የሚመስሉት ማለት ነው። እና አንዳንድ ጊዜ በጣም ነው የሚያሳዝነው። አንዴ አትውደቁ እንጂ ማለት ነው። አንዴ ከወደቃችሁ በቃ ሁሉም ነገር ነው የሚደራረብባችሁ፣ ሁሉም ሰው የሚጣላችሁ ማለት ነው። እና እንዲያያችኋት ፈኪ በቃ በሚዲያ ላይ ራሱ ዘመቻ ነው ዘመቻ የተደረገባት ማለት ነው። እሷን ለመጣል እንግዲህ ተሳክቶላቸዋል። የእሷም ቻናል እየተንቀሳቀሰ አይደለም፣ እሷም ደግሞ ብዙ እየሰራችበት አይደለም። እና ወደ ገደለው ስሄድ እንግዲህ እነዚህ ጓደኛሞች ያመጡት idea አንዳንዶቻችሁ እውነት ይመስላችኋል ማለት ነው። እና የፈኪን ውድቀት የምትፈልጉ ደግ አደረጋችሁ ደግ ሆንሽ ምናምን እያላችሁ ነበር፣ ታዝቤ ነበር በየ commentator ኦች ማለት ነው። እና ፈኪዬ አሁን ይሄ ነገር ያስተምራል፣ የእሷ ቪዲዮ ለገባችሁ ያስተምራል ብዬ አስባለሁ። ምክንያቱም አሁን አስችና ኢብሮ ተጣሉ እና እንትና ራሱ ማናት ያቺ ረዲና ምን አደረገች? ፈኪ ጋ እንግዲህ የፈኪ ጓደኛ ናት። ከዛ ኤብሮን ቀማችው ማለት ነው። ልክ ፈኪ እንዴት ተባለችው ማለት ነው። እና ምን አሉ? ከዛ እንግዲህ እንደያችሁት ወንድና ወንድ መደባደብ ደረሱ። እንግዲህ እነዛ በውስጥ የሰሩትን ሊሆን ይችላል እንግዲህ እዚህ ሚዲያ ላይ እንትን ያሉትና እንዳያችሁት ኢብሮና አስቺ ድብድብ ደረሱ፣ ተጣሉ፣ ተደባደቡ። እና በመጨረሻም እንግዲህ ረድና ያው ኤብሮን ይዘው ለስራ ነው በማለት ጓደኛውን ሳታማክር ይዛ ሄዳለች ማለት ነው። እንግዲህ ፈኪ ደግሞ እዚሁ መካከል ታመመች፣ ልቧን ታመመች ተባለ። በዛው እንትን አሉ ጠፉ ማለት ነው። እና ከዛ ደግሞ ዛሬ ደግሞ ተመልሰው መጥተዋል። እንግዲህ ፈኪዬ ሁለቱንም አስታርቃቸዋለች ማለት ነው። ረዲናን አውጥታ አስችና ኤብሮን አስታረቀቻቸው፣ ይቅርታ አጠያየቃቸው ማለት ነው። አጠያየቀቻቸው ማለት ነው። እና ውድ ቤተሰቦች ይሄ ነገር ያስተምራችኋል። አንድ ጓደኛና ጓደኛ ቢጣላ ወደ ማስታረቁ ማምጣት ነው እንጂ ጭራሽ ነገር ማባባስ የለባቸውም ማለት ነው። እኔ ቀለል ባለመልኩ እንትን ብሎኛል፣ በጣም ተረድቼዋለሁ ማለት ነው። ምክንያቱም አንድ ሰው ሲጣላ ማስታረቅ ነው እንጂ ጭራሽንም ነገር እያጋነኑ እንትን ማጣላት ጭራሽ ማለያየት የለብንም ማለት ነው። ያስተምራል። ቅመም ናት ፈኪዬ እኮ ቅመም ቅመም ናት አልኳችሁ፣ ሰራችሁ ማለት ነው። እና እንግዲህ በስተመጨረሻ እረዱን አውጥተው ከመሀላቸው አስችና አቡኪን አስታርቃቸዋለች ማለት ነው። ኤብሮን ማለት ነው። አቡኪ ያልኩት ኤብሮ አስታርቃቸዋለች ማለት ነው። እና እንደዚህ አስተማሪ ነገር ድራማውን መስራትሽ አሪፍ ነው። እና ደግሞ እንደዚህ አድርጎ አስታርቀው ስራቸውን እንዲቀጥሉ ማድረግ ነበር ያለባቸው። ለምሳሌ አህሙና ፈኪ ራሱ ተጣሉ፣ ግን አስታርቀዋቸው ሁለቱንም ተቆጥተው ወደ ስራቸው እንዲገቡ አላረጓቸውም ማለት ነው። ለምሳሌ አህሙ ፈኪ ጋር መስራት በጣም ፍላጎት አለው፣ ባለፈው ቪዲዮ እንደተከታተል ነው ማለት ነው። እና ሁሉም ተቆጥተው ማስታረቅ ነበረባቸው፣ ማስማማት ነበራቸው። ፈኪም ጋር ያለውን ነገር አስማምተው ሁሉም መቼም በስራ ጉዳይ የማይገናኝ አብሮ ቪዲዮ የማይሰራ የለም እና አስማምተው በቃ ያ ነገር አልሆነ አይሆንም፣ እንደዚህ አይደለም፣ አታረግም በቃ ፈኪ ብለው እንትን ማስማማት ነበር ያለባቸው። ምክንያቱም ሁሉም ሴት ጋር ይሰራል፣ ሁሉም ቪዲዮ ይሰራል እና እሷ ላይ ግን ሁሉም ሰው ይችኛይቱን ወደ ጎን እንትን ብለው ያችኛይቱን እያደነቁ የችኛይቱን እንድትወድቅ ነው ሁሉም የሚያደርጉት ማለት ነው።
እና አንዳንድ ጊዜ በጣም ነው የሚያሳዝነው እንደዚህ ዘመቻ መደረጉ በጣም ነው። ጓደኞች የተባሉት በሙሉ በፊት ፈኪ ፈኪ የሚሉት አስመሳዮች ሁሉ በጣም ነው የሚያሳዝኑት ማለት ነው። በጣም በጣም ነው እኔ የደበሩኝ። ውድ ቤተሰቦች ትረዳላችሁ ብዬ አስባለሁ። Like share እያደረጋችሁ አበረታቱኝ። ፈክዬ ደግሞ ወደፊት ማለት ነው ጠንክሬ የኔ ውድ ፈኪ ጀግኔት ወደፊት አላማሽን።